ሁሉ እኩል ነው እዚህ ያለ ሁሉ እኩል ነው በእግዚአብሔር ዓይን። በሰው ዓይንማ ቢሆን ስንቶቻችን በወደቅን። ኢየሱስ ጌታ ነው። በቁመትማ ቢሆን ስንቶቻችን፣ ኢየሱስ ጌታ ነው። ስለዚህ ሁላችሁ እኩል ናችሁ በእግዚአብሔር ዓይን። ዛሬ እንደየጥማታችሁ እግዚአብሔር ይከፍላችኋል። እንደየፍላጎታችሁ የሁላችሁ የምትጠይቁትን እናንተ አውቃችሁ መጠየቅ አለባችሁ። እንደየጥያቄያችሁ፣ እንደጠየቃችሁት ነው እግዚአብሔር የሚከፍለው። ያልጠየቃችሁ አይከፍልም። ስለዚህ አታሳንሱ። ዛሬ ማለዳ እንደተባለው ማጌዳሽን አስፊ፣ አፍህን አስፋ እሞላውማለሁ አለ። ዛሬ ልብህን አስፋ፣ እግዚአብሔር ይሞላዋል። ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ያደርጋል፣ ያደርጋል። እግዚአብሔር ይችላል። ዛሬ የመንፈስ ቅዱስ እሳት እንደገና ይወጣል። ምን አለ ቅድም የእግዚአብሔር ሰው? እንዴ ሴት ነች፣ ሴት ነች፣ ወንድ ነች አለ። ኢየሱስ ጌታ ነው። ዛሬ እንደ ወንድ እንደ አንበሳ ደቦል የሚያዘልል ክብር ይመጣል። እንደ አንበሳ ደቦል የሚያዘልል ክብር ይመጣል። ዛሬ የመንፈስ ቅዱስ እሳት ይለቀቃል። የተረሱ ወንድሞቼ ያነሳል ይመጣል። የተረሱ እህቶቼ ያነሳል ይመጣል። የወደቁ ያነሳል ይመጣል። አንገታችሁ ቀና ሊያደርግ ኢየሱስ ይመጣል። ቀና የሚያደርግ የእግዚአብሔር ልጅ ኢየሱስ ነው። ማንም ቀና አያደርግም። ኢየሱስ ጌታ ነው። እንደየረሃባችን፣ እንደየፍላጎታችን፣ እንደየጥማታችን ዛሬ ይዘነው የመጣነው ጥያቄ አራግፈን እንወጣለን። ዛሬ ይዘነው የመጣን ጥያቄ አራግፈን እንወጣለን። የጠየቀውን የሚመልስ የመልስ ሁሉ፣ የጥያቄ ሁሉ መልስ ያለ በእግዚአብሔር ዘንድ ነው። ኢየሱስ ጌታ ነው። ዛሬ በክብር ላይ ክብር ይምጣ፣ በኃይል ላይ ኃይል ይምጣ፣ በሞገስ ላይ ሞገስ ይምጣ። ሞገስ በእያንዳንዳቸው እንዲመጣ እንጸልያለን። ሞገስ በእያንዳንዳችን እንዲለቀቅ እንጸልያለን። ወገኖቼ፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ ከመጣ የሚከለክላችሁ የለም። የሚከላከል ዛሬ የሁላችሁ ከአሁን በኋላ ፈልገው የማያገኙ፣ ፈልገው አያገኙ። ወንድሜ፣ ተፈልጋችሁ አትገኙ። ተፈልጋችሁ አትገኙ። እነግራችኋለሁ፣ የተናቃችሁ ብትሆኑ በሰው ዘንድ፣ የተረሳችሁ ብትሆኑ በሰው ዘንድ፣ ከዛሬ ጀምሮ ግን ተፈልጋችሁ አትገኙ። ውድ ናችሁ። ኢየሱስ ጌታ ነው። ክቡር ናችሁ። ኢየሱስ ጌታ ነው። ምክንያቱም ውድ የሆነ በውስጣችሁ ስላለ ነው። ውድ የሆነ በውስጣችሁ ስላለ ነው። በብርና በወርቅ የማይገዛ ውድ የሆነ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ስለዚህ አሁን ደግሞ እንደገና እስቲ ሁላችን ተነስተን በዚች በእረፍታችን በበረከታችን ደግሞ ሰርጎ የገባ ካለ እንመታለን። ሰርጎ የገባ ካለ ከቡና ከሻይ ከምናምን ከውጭ መጥቶ ተከታትሎ የመጣ ካለ ዛሬ እንመታዋለን፣ እንመታዋለን። ሀሳቡን አንስቶ ሁላችን ተነስተን የምንዋጋው ኢየሱስ ጌታ ነው። የገባ ካለ ተጠርጎ ይውጣ በኢየሱስ ስም። ጠርገን እናወጣዋለን በጌታ በኢየሱስ። የሚጠቅም ስልጣን አለን። ኢየሱስ ጌታ ነው። የሚጠቅም ስልጣን አለን። ኢየሱስ ጌታ ነው። የሚወጋ ስልጣን አለን። ኢየሱስ ጌታ ነው። የሚረግጥ ስልጣን አለን። ኢየሱስ ጌታ ነው። ስለዚህ ውጣ በጌታ በኢየሱስ፣ የገባ ብትኖር እንላለን። ኢየሱስ ጌታ ነው። አሁን በዚህ እረፍት ሰዓት የገባ ቢኖር ክፉ መንፈስ ሲመታ ከሰዓት በኋላ ለሚመጣ በረከታችን ሊይዝ የመጣ መንፈስ እንመታዋለን። ከሰዓት በኋላ የተዘጋጀልን ገበታ፣ የተዘጋጀልን ገበታ አለ። የከበረ ከሰማይ የሆነ ገበታ አለ። ከአርያም የሆነ ገበታ አለ። ትልቅ ነገር ከሰማይ አለ። ያላየነው አሁን ያላሰብነው አለ የሚመጣ። ስለዚህ ያንን በረከት የሚከለክል፣ ሰማያትን አውጥቶ እንዳይከፈት የሚከለክል በጌታ በኢየሱስ አሁን እንወጋዋለን፣ እንወጋዋለን። በኢየሱስ ክርስቶስ የተወጋ ይሁን። በጌታ በኢየሱስ የተመታ ይሁን። በዚህ ሰዓት መስሎ የገባ ቢኖር፣ ሸልቶ የገባ ቢኖር፣ ተመሳስሎ የገባ ቢኖር በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት ጠርገን እናወጣዋለን። ተጠርገህ ውጣ በኢየሱስ ስም። ሂድ፣ ተጠርገህ ውጣ በጌታ በኢየሱስ ስም። አየሩን እናጸናለን በኢየሱስ ክርስቶስ ስም። አካባቢውን እናጸናለን በኢየሱስ ክርስቶስ ስም። መድረኩ ሁሉ እናጸናለን በኢየሱስ ስም። የሚገዳደር መንፈስ የተመታ ይሁን። የእግዚአብሔር ክብር የሚገዳደር መንፈስ የተመታ ይሁን። የሚገዳደር መንፈስ የተመታ ይሁን። የቅዱሳኖች በረከት ሊይዝ የመጣ መንፈስ የተመታ ይሁን። ፈውሳችን ይነሳ፣ የሚያስር መንፈስ ይነሳ ከዚህ አካባቢ በኢየሱስ። የእግዚአብሔርን ክብር በሙላት እንዳይገለጥ ሰማያቱን ሊዘጋ የተነሳ፣ በረከታችን በበቀል የወጣ፣ ተገዳድሮ የወጣ፣ ተመካክሮ የወጣ፣ የጠዋቱ የበፊቱ አልተሳካለኝም፣ አሁን ግን ይሳካልኛል ብሎ ተማምኖ የወጣ መንፈስ ዛሬ በኢየሱስ ክርስቶስ ስም የተመታ ይሁን። ዛሬ በኢየሱስ ስም የተመታ ይሁን። ብዙ ሀሳብ በሰው አእምሮ ላይ የሚከት መንፈስ የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። ይመታ፣ ይመታ፣ ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ስፍራውን ይልቀቅ። በኢየሱስ ስም ወንበሮቹን ይልቀቅ። መድረኩ ይልቀቅ በጌታ በኢየሱስ ስም። የሰውን አእምሮ ሁሉ ለቀህ ሂድ በኢየሱስ ስም።
አሜን።
የሰውን አእምሮ ለቀህ ሂድ በኢየሱስ ስም።
አሜን።
አንተ ውሸታም የውሸት አባት፣ አንተ ውሸትን የምታስተባብር፣ ስንፍናን የምታስተባብር፣ ጥርጣሬን የምታመጣ መንፈስ ዛሬ በጌታ በኢየሱስ ላይ ከናወንልህ መታን። በኢየሱስ ላይ ከናወንልህ መታን። አምላካችንን እግዚአብሔር ልታማልል የመጣ ክፉ መንፈስ በዚህ ሰዓት በኢየሱስ ስም የተመታ ይሁን።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድንቅ ኢየሱስ ድንቅ ያደርጋል። ድንቅ ኢየሱስ ድንቅ ያደርጋል። ይህ ኢየሱስ የሚባል የእግዚአብሔር ልጅ ድንቅ ያደርጋል። ዛሬም ልጁ አላጠረችም፣ ክንድ ትሰራለች። ዛሬም ልጁ ትሰራለች ወገኖቼ። እሱ ሰራተኛ ነው፣ የሚከለክለው የለም። እሱ ሰራተኛ ነው፣ የሚያዘገየው የለም። እሱ ሰራተኛ ነው፣ ይሰራል እግዚአብሔር። ሃሌሉያ። አሁን ኢየሱስ ጌታ ነው። እንጸልያለን እንደገና። ሰማያትን ይከፈቱ፣ መስኮቶችን ይነደሉ። ራባ ሀሩላ ባሳ ዴሌላ ጋዲያ ሬክላዲያ ሳንዲላ። እግዚአብሔር መስኮቶችን ይከፈቱ እንጸልያለን። መስኮቶችን እንጸልያለን። እንደሚከፍት አምነን እኮ ነው የምንጸልየው። እንደሚከፍት አምነን ነው። ምክንያቱም እግዚአብሔር እየለቀቀ እንደሆነ እያየን ነው። ኢየሱስ ጌታ ነው። ዛሬ በኃይል እንዲመጣ እግዚአብሔር እንጸልያለን። እንደገና የከሰዓት የማለዳ ነው የጸለይነው። አሁን ደግሞ የከሰዓት እንጸልያለን። ከሰዓት ደግሞ ልዩ ክብር እንዲመጣ እንጸልያለን።
አሜን።
ኢየሱስ ጌታ ነው። ልዩ ክብር እሱ አያልቅበትም።
አሜን።
እግዚአብሔር አያልቅበትም።
አሜን።
አለው ብዙ ተቆጥሮ የማያልቅ አለው።
ሃሌሉያ።
መጀመሪያና መጨረሻ የሆነ እግዚአብሔር የማያልቅ አለው። ልዩ ክብር እንዲመጣ እንጸልያለን። አሁን ልዩ ክብር በእያንዳንዳችን ላይ፣ በእያንዳንዳችን ላይ እንዲወርድ እንጸልያለን።
አሜን።
በሴቶች፣ በወንዶች፣ በባሪያዎች፣ በአገልጋዮች፣ በፓስተራችን፣ በወንጌላውያን፣ በነቢያት፣ በሐዋርያት፣ በምዕመናን፣ በቅዱሳኖች ሁሉ እግዚአብሔር ዛሬ ልዩ ክብር እንዲመጣ እንጸልያለን። ልዩ ክብር እንዲመጣ እኔ አምናለሁ። እኔ አምናለሁ እግዚአብሔር ይህ ክብር እንደሚለቅ፣ ይህ አምላክ ሳይቆጥር እንደሚለቅ አምናለሁ። እንደ ጅረት ስለሚወርድ እኔ አምናለሁ። እንደ ጅረት ይወርዳል የእግዚአብሔር ክብር ከዚህ ከሰዓት። ኢየሱስ ጌታ ነው። እግዚአብሔር ሰማያት እንዲለቀቁ እንላለን። ኃይል ይምጣ። የመንፈስ ቅዱስ ኃይል እንዲመጣ እንጸልያለን። ልዩ የሆነ ጸጋ፣ ልዩ የሆነ ጸጋ። እንደነ ጴጥሮስ ሙታን ያስነሱ ነበር። ያ ሙታን የሚያስነሳ ጸጋ ይምጣ። ሙታን የሚያስነሳ ልዩ ጸጋ ይምጣ። የሞቱትን የሚያስነሳ፣ የደረቁ አጥንቶችን የሚገጣጥም ጸጋ ይምጣ። ያ ጸጋ ይምጣ ወገኖቼ። ራሳችሁን ሸለል አትበሉ። እግዚአብሔር በእናንተ ነው የሚሰራው ዛሬ።
አሜን።
እግዚአብሔር በእናንተ ነው የሚሰራው። እህቴ ባንቺ ነው የሚሰራው እግዚአብሔር። ወንድሜ ባንተ ነው የሚሰራው። ቸል አትበል። ማንነትህ አንተ እግዚአብሔር ትልቅ አንተ ጋር ነው። ዛሬ በእጅ እግዚአብሔር ሙታንን ያስነሳል። በእጅ ሙታንን ያስነሳል። በእጅ ሽባውን ይተረትራል። በእጅ አንካሳውን ያዘላል እግዚአብሔር። በእጅ ዲዳውን ያናግራል። ደንቆሮው እንዲሰማ ያደርጋል በእጅ። ምክንያቱም በእጅ እሳት አለ። የማይጠፋ በእጅ እሳት አለ። የማይጠፋ በእጃችሁ እሳት አለ። እሳት፣ የእግዚአብሔር እሳት ይምጣ። የእግዚአብሔር እሳት ይምጣ። ወይ ጉድ! የምትናፍቁ አትሞስፌር ያላችሁ እንወጣለን። ልዩ እሳት ይወርዳል ዛሬ። ልዩ የመንፈስ ቅዱስ ኃይል ይወርዳል። በግንባራችሁ የእግዚአብሔር መንፈስ ቅዱስ ኃይል ይወርዳል። በግንባራችሁ የእግዚአብሔር እሳት፣ ከዓይናችሁ እሳት ይወጣል። ማንም የማያጠፋው እሳት ከዓይናችሁ ይወጣል። ሰይጣንን የሚያቃጥል እሳት። አባሃዱላ ባሳ ማክራዲያ ማጀንደሬባስ እሳት አለ፣ እሳት አለ፣ እሳት አለ። በዚህ ስፍራ የመንፈስ ቅዱስ እሳት አለ። ኦ ዘንዶውን የሚወጋ፣ ወገቡን የሚወጋ፣ ራሱን የሚቀጠቅጥ የመንፈስ ቅዱስ እሳት አለ። እሳት አይሰማችሁም? እሳት አለ፣ እሳት አለ ነው እኔ። ያመነ ይቀበላል፣ ያላመነ ደግሞ ያልፍበታል። እሳት አለ፣ የመንፈስ ቅዱስ እሳት፣ የሚያንበለብል የመንፈስ ቅዱስ እሳት አለ። ኢየሱስ ጌታ ነው። ያ እሳት ደግሞ ሊሰራ መጥቷል። ዝም ብሎ አይመጣም። የመንፈስ ቅዱስ እሳት ሊሰራ ነው የሚመጣ። የመንፈስ ቅዱስ እሳት ወገኖቼ ሊሰራ ነው የሚመጣ። የሚበላው ሊበላ ነው የሚመጣ የመንፈስ ቅዱስ እሳት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሳት አለ በዚህ ስፍራ። ኢየሱስ ጌታ ነው። እሳት፣ እሳት አለ። እዛ ነው ህዝብ አይሰማም እንዴ? እሳት አለ እኮ ነው የምላችሁ። ራማሃዳራማሳ ዲራማያ ማክሪያ ዲያሴ ሩባሃዱራማሲያቴ።
ሃሌሉያ፣ መንፈስ ቅዱስ።
ኢየሱስ ጌታ ነው።
ባዶ ሶቶ ጆዲጋሳ።
የሚበላ እሳት አለ።
አሜን። ሃሌሉያ።
ገለባን የሚበላ፣ ዘንዶውን የሚቆራርጥ፣ ሌዋታኑን ፈጣን ጠማማ እባብ የሚበላ እሳት፣ የእግዚአብሔር እሳት ይሁን። የእሳት ጌታ በእያንዳንዳቸው ላይ እሳት ይሁን። በእያንዳንዳቸው ላይ ይህ እሳት ይውረድ። ይህ እሳት ይለቀቅ። እኔ የማወራው እንጨትና እንጨት ገጥመህ የምታቀጣጥለው እሳት አይደለም። ኢየሱስ ጌታ ነው። እኔ የማወራው ኢየሱስ ጌታ ነው። የኤልያስ አምላክ እግዚአብሔር ከሰማይ የመጣ እሳት ነው የምናገረው እኔ። ከሰማይ የመጣ ኤልያስ፣ ተወራርደብህ የሚያሳፍር አምላክ፣ ጀግና ኢየሱስ፣ ኃያል ኢየሱስ፣ ተዓቢ ኢየሱስ፣ ማንም ዘይኽእሎ ኢየሱስ፣ ኢየሱስ ብርቱዕ ኢኻ ኢየሱስ፣ ሓያል ኢኻ ኢየሱስ፣ ንጉስ ኢኻ ኢየሱስ፣ ንጉስ ኢኻ። ራባሃዱራስያ። ኢየሱስ የጌታዎች ጌታ ነው። ሊባርከን እሱ በዚህ ስፍራ አለ። ሊጎበኘን የዳዊት ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ በዚህ ስፍራ አለ። ኢየሱስ፣ ኃይለኛው ኢየሱስ፣ ጀግናው ኢየሱስ፣ የጀግኖች ጀግና ኢየሱስ። ማክራዲያሳ አንድ ደካማ ሰው እንዳይኖር ጌታ ሆይ እጸልያለሁ። የደከመ ሰው እንዳይኖር አባት እግዚአብሔር ኃይል ይውረድባቸው፣ ኃይል ይውረድባቸው። አንተ ታናሽ፣ እኔ ያንተ ታናሽ ባሪያ ነኝ። እግዚአብሔር ትልቅ ነው፣ ማንንም አትንቅም። እግዚአብሔር ትልቅ ነው፣ ማንንም አይንቅም፣ አይንቅም እሱ።
አሜን። አሜን።
ኢየሱስ ኃይል ይግባባቸው፣ እሳት ይግባባቸው።
አሜን።
ጌታ ሆይ የማያስቀምጥ፣ ቁጭ የማያሰኝ ይህ የመንፈስ ቅዱስ ኃይል ይለቀቅባቸው። ይህ የመንፈስ ቅዱስ ኃይል ይለቀቅ። እሳት ይውረድባቸው በኢየሱስ ስም። እሳት።
አሜን።
ራባሃዶራማሳ ማክሪያዲያ ጀነማስ ሩባሃዲያ። ኃይለኛው ኢየሱስ በዚህ ስፍራ አለ። ጀግናው ኢየሱስ በዚህ ስፍራ አለ። የማይሸነፈው ኢየሱስ፣ የማይንበረከክ ኢየሱስ፣ የማይንበረከክ ኢየሱስ፣ ጀግናው ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ጀግናው ኢየሱስ፣ ለማንም የማይንበረከክ፣ ለማንም እጁ የማይሰጥ ኢየሱስ፣ ኢየሱስ፣ እስኪ ኢየሱስ በሉ።
አሜን። አሜን።
ኢየሱስ፣ ኢየሱስ ይጣፍጣል። ኢየሱስ፣ ኢየሱስ፣ ኢየሱስ፣
ክብር ለእግዚአብሔር እናመጣለን። ሃሌሉያ! ኢየሱስ ጌታ ነው። ይሄ ደግሞ የመጨረሻው ዝናብ የሚዘንብበት ጊዜ ነው። እግዚአብሔር አያልፈንም። አሜን። እንደመጣን አንመለስም። እግዚአብሔር ታማኝ ነው። ጸሎታችን ወደዚህ ምድር አምጥቶታል። ጸሎታችሁን ደግሞ እግዚአብሔር ይመልስልናል። ለእምነታችን እንዲሆን አንድ የእግዚአብሔር ቃል አጭር ቃል አነብላችሁና ጸልየን ለፓስተር አማረ ሰጠውና ወደ ፕሮግራሙ እንገባለን። ኢዮብ 14:7 ላይ ያለ ቃል ነው። በጣም ተስፋን የሚያነቃቃ ነው። እምነታችን ዝቅ ባለ ቁጥር እምነቴን ብድግ የሚያደርግ ቃል ነው። ይኸውላችሁ በምንም ውስጥ ሁኑ ዛሬ final say የሚሰጠው የክርስቶስ ቃል ነው። የመጨረሻ የሚጸናው እናንተ ላይ እውነት ሆኖ የማይቀየረው ጌታ ስለኛ የተናገረው ነው። ስለዚህ final የሆነ word ኡ እንዲህ ይላል፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍም እንዳያልቅ ተስፋ አለው። ስሩ በምድር ውስጥ ቢያረጅ ግንዱ በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል ይላል። ይኸውላችሁ የተቆረጠ ግንድ፣ የደረቀ፣ የሞተ፣ የወደቀ ላይ ውሃ ሲነካው ከዛ ውስጥ ቅርንጫፍ ይወጣል። በእኛ ውስጥ ደግሞ እነሱ ከማይጠፋ ዘር ተወልዳችኋልና ብሎ ክርስቶስ ኢየሱስ ስለኛ ተናግሯል። የተወለድነው ከማይጠፋ ሕያው ከሆነ ከእግዚአብሔር ቃል ነው። ሕያው የሆነ ቃል በእኛ ውስጥ አለ። ስለዚህ የመጨረሻውን ዝናብ ለመቀበል ቆመን ጌታ ሆይ፣ የተስፋ ቃል ላይ ቆሜ፣ የተናገርከኝ ላይ፣ የማይደርቀው ቃል ላይ ቆሜ ይህንን አስታውሳለሁ። ጢሞቴዎስን ጳውሎስ የመከረው እንዲህ ብሎ ነው፣ በአያትህ የተነገረልህን ትንቢት አስታውስ፣ እጆችህን በመጫን ያንን ትንቢት ያንን gift እንደገና አቀጣጥለዋለሁ ነው። አዲስ አይደለም። እግዚአብሔር እንደገና ያስታውሳቸዋል። ኢያሱንም የነገረው ዮርዳኖስን በተሻገራችሁ ጊዜ 12 ድንጋዮች ትከሉና ልጆቻችሁ ምንድን ነው ይሄ ድንጋይ ለምን ቆመ ሲላችሁ አባቶቻችን በታላቅ ድንቅ በድንቅና በተአምር እግዚአብሔር መርቶ ከግብፅ ምድር ዮርዳኖስን አሻገረን ብላችሁ ትናገራላችሁ። ስለዚህ ዛሬ እግዚአብሔር ተናግሯችሁ የነበረው ዘመን ያለፈው መቼ ነው የሚሆነው ብለን ተስፋ ልንቆርጥ የደረስንበት እንደዚህ ግንድ የወደቀ የመሰለ ትንቢት ዛሬ ሕያው ይሆናል። እግዚአብሔር በባሪያው እንደገና ተስፋ ይሰጣል። እንደገና ያቆጠቁጣል። ዛሬ እንደ አትክልት ቅጠል አውጥቶ እንወጣለን። ኢየሱስ ጌታ ነው። ሁላችን ቆመን በተነቃቃ መንፈስ የእግዚአብሔር መንፈስ እየጋበዝን እንጸልያለን። ጌታ ሆይ፣ የተናገርከውን ቃልህን አስብ። አብርሃም አስታውሶታል። ለባሪያህ የተናገርከውን ቃልህን አስብ ብሎ ሙሴ አስታውሶታል። እናስታውሰው። ጌታ ሆይ፣ እንዲህ ብለኸኝ ነበረ፣ አሁን ያለሁበት ሁኔታ ያንን አይናገርም። ስለዚህ በኢየሱስ ስም ከዚህ ቀን አይለፍ ቃል፣ ትንቢቱ ይቸኩል፣ ይፈጸም። ጎትጉቱት። ሌሻቱ ማሲያ ሊክራዲን ሞንቶሮሎቦስ ፔላባዲያኖ ሞንት ላሼለለቦራ ባህሳ ሊክራዲና ማሶሮሎቦዲያ። ቅርንጫፍ የሌለው የሚመስል፣ የወደቀ የሚመስል፣ ውሃ ሲነካው እንደሚነሳ በወንድሞቼ ላይ ባለው ተስፋ ቃል ላይ በኢየሱስ ስም ሕይወትን እዘራለሁ። በኢየሱስ ስም ሕይወት ይሁን። እንደገና ይነሳ። ትንሣኤ ይሁን። ጸሎታችሁን እግዚአብሔር ይስማችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር ቁርባናችሁን ያስብላችሁ። እግዚአብሔር ጸሎታችሁን ይስማችሁ። በመከራ ቀን ይስማችሁ። መከራ መጥቶባችሁ ነቢይን ፍለጋ ወደዚህ መጥታችኋልና፣ የጎደለን ነገር ስላለ ወደዚህ መጥተናልና፣ ክብር ልንካፈል መጥተናልና እግዚአብሔር ይራራላችሁ። ሻብራዲያና ሞሳቲና ለባሃሳ ሜኤለቦረቦዲያ ሊክራዲን ለሞንቶሮሎቦዲያ። የነቢይን ቅባት መካፈል የምትችሉት በመወላወል አይደለም፣ ምንም አማራጭ በሌለው በዚህ ብቻ እግዚአብሔር ይናገረኛል በማለት ነው። ያቺ እቺን ጋግረን ልጄና እኔ በልተን እንሞታለን ያለችው ሴት ያደረገችው ጋግራን የሰጠችው። ወገኖቼ፣ በጣም በዚህ ዘመን ቢሆን እንደ ኤልያስ ሐሰተኛ ነቢይ ተብሎ የሚዘፈንበት አልነበረም። ከአንድ ድሃ ቤት ገብቶ ያላትን እንጎቻ ቀምቶ የሚበላ የሚመስል፣ ነገር ግን መብዣዋ ነፃ መውጣቷ ሁሉ ነገር ቁልፏ ያለበት በዛ ውስጥ ነው።
ሃሌሉያ።
በኢየሱስ ስም ዛሬ ይህ የመጨረሻ ቀናችሁ ይሁን። ሻቱ ላላባዲያ አጠብቁኝ። እጃችንን አንስተን ከመንፈስ ቅዱስ ጋር connect እናድርግ። ለነቢዩም ይቀለዋል። እኛ ከእግዚአብሔር ጋር ተገናኝተን ስንጠብቅ ክርስቶስን አንግሰነው ስንገል እሱ easily flow ያደርጋል። ሌባሃዱ ናማውሲ አላማንታ ቤራሾ ቶሮሎሞሲ ኪላሉረባሃሲ ላባንዲና ለማንቶሮሎሞዲያ ሌሬቦዲያ እጆቼን በመጫን በውስጥ ያለውን ጸጋ እቀጣጥላለሁ እንዳለ ጌታ በጌታ በኢየሱስ ክርስቶስ ስም በእኔ ውስጥ የተናገርከውን ይሁን ያልከውን ነገር በኢየሱስ ስም መንፈሴን አንቅቼ እጠብቃለሁ። ሼበ ለቦረቦ ሳላላባዲያ ዛሬ የማይመለስ ጸሎት አይኑር። ተአምርና ድንቅ ይሆናል ብለዋል እግዚአብሔር ባሪያ። በኢየሱስ ስም ድንቅን የማይወድ የሃይማኖተኝነት መንፈስ፣ የመጠራጠር የቶማስ መንፈስ በኢየሱስ ስም ጸጥ ይበል። የሥጋ ለባሽ አእምሮ በኢየሱስ ስም ጸጥ ይበል። የእግዚአብሔር ነገር በሞኝነት ነውና ጌታ ሆይ እንደ ሕፃን ዛሬ እንደተወለደ ጡት እንደሚጠባ እንደዛ እንጠብቃለን። ድንቅ በመካከላችን አድርግ ጌታ ሆይ። ኤርምያስ እንዳለ መልካሚቱ የእግዚአብሔር እጅ በእኔ ላይ ነበረች እንዳለ መልካሚቱ እጅ በመካከላችን ትገለጥ ትገለጥ። ለእህቶችና ለወንድሞች ጌታ ሆይ በነገራችን ላይ ትገለጥ። እጅህ ትምጣ ጌታ ሆይ። ክብር ለአንተ ይሁን። አንተ በዙፋንህ ላይ ነህ። ጌታችን አንተ ነህ። የምናምንህ አንተን ነው። ክብርን እንሰጥሃለን። ክብር ይገባሃል። ሃሌሉያ ሃሌሉያ።
ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ላከበረን ጌታ ይሁን። አንድ መጽሐፍ አለ እዚህ። ይህንን መጽሐፍ ወንድማችን አባይነህ ወልደ ጊዮርጊስ የጻፈው መጽሐፍ ነው። እስቲ ወንድማችን አባይነህ ታያቸው እስቲ እንጂ ወይ ባርግላቸው ለማታውቅ ሰው። ይህ ሰው የጻፈው በጣም ወቅታዊ የሆነ መጽሐፍ አለ። ፍቅርና ይቅርታ ምድርን ይገዛል የሚል። ፍቅርና ይቅርታ ምድርን ይገዛል። ክብር ለኢየሱስ ይሁን። ምድር ከዚህ በኋላ የምትገዛው በጸብ አይደለም፣ በኃይለኞች አይደለም፣ ጉልበት ባላቸው አይደለም፣ ገንዘብ ባላቸው አይደለም። ምድርን የሚገዛው ፍቅር ነው
አሜን።
እና ይቅርታ ነው። ክብር ለኢየሱስ ይሁን። አሁን አንድ የመጨረሻ ጸሎት እንጸልያለን። እዛ ጋር በር ላይ አለላችሁ ይሄ መጽሐፍ። ካለቀ ደግሞ ወንድማችን አባይነህን contact ታደርጉታላችሁ። እየገዛችሁ ይህንን መጽሐፍ አንብቡ። ክብር ለኢየሱስ ይሁን። እስቲ ሁላችንም ዮሐንስ ወንጌል ምዕራፍ 21 ቁጥር 9ን እናወጣና እናነብና በዛ ቃል ላይ እግዚአብሔር prophetical የሆነ insight ሰጥቶኛል ዛሬ። ይኸውላችሁ ጸሎት እግዚአብሔር ብሎን ስንጸልይ effective ነው። እግዚአብሔር ከዚህ ጊዜ ጀምሮ፣ ከዚህ ኮንፍራንስ ጀምሮ የሚያሳያችሁ ነገር አለ። አንዳንዶቻችሁ ያላያችሁትን ነገር አሁን ማየት ትጀምራላችሁ። አንዳንዶቻችሁ ከዚህ በኋላ እንዲህ ማለት ትጀምራላችሁ፣ አየሁኝ። እስቲ አየሁ በሉ። ከዚህ በኋላ አንዳንዶቻችሁ ታየኝ ማለት ትጀምራላችሁ። አንዳንዶቻችሁ ከዚህም በኋላ እግዚአብሔር መውጣት ያደርግላችኋል። እስቲ ሁላችንም ይሄንን ቃል በዚህ ቃል ላይ እንጸልያለን ዛሬ። እግዚአብሔር በሕይወታችሁ የሚያደርገው ነገር አለ። መጽሐፍ ሲናገር እንዲህ ብሎ ይናገራል። ወደ ምድርም በወጡ ጊዜ፣ ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራውን አዩ። ወደ ምድር በወጡ ጊዜ ግራ ካጋባቸው ነገር ላይ፣ አላስቆማቸው ብሎ ካለው ነገር ላይ፣ ከማዕበሉ፣ ከጨለማው፣ unstable ከሆነው ነገር ወደ ምድር በወጡ ጊዜ በእሳቱ ላይ ተቀምጦ እንጀራቸውን። እግዚአብሔር እንደዚህ ብሎኛል። እግዚአብሔር የሚያሳያችሁ destiny ያችሁ አለ። እግዚአብሔር መንገዳችሁን ያሳያችኋል። እግዚአብሔር እንጀራችሁን ያሳያችኋል። እግዚአብሔር ስኬታችሁን ያሳያችኋል። እግዚአብሔር ሙላታችሁን ያሳያችኋል። ወደ ምድርም በወጡ ጊዜ በፊሙ ላይ ተቀምጠው እንጀራውን አዩ። እስቲ ከጎናችሁ ያለውን ሰው እንደዚህ በሉልኝ፣ እግዚአብሔር to go አለው በሉ። እግዚአብሔር to go አለው። Ready የሆነ እንጀራ በእሳቱ ላይ ተቀምጠው በፊሙ ላይ ተቀምጠው እንጀራቸውን አዩ። እግዚአብሔር to go አዘጋጅቶልሃል። Oh my goodness! እግዚአብሔር to go አዘጋጅቶላችኋል። It is ready to go. I tell you, it is ready to go. እንነሳለን እባካችሁ። ይኸውላችሁ እግዚአብሔር እንጀራሽን እየነገረሽ ከተቀመጥሽ የሚበላ ሰው ነው የሚወስድብሽ። Please ይኸውላችሁ drive through ሆናችሁ መንገድ ከዘጋችሁ ወይ ትገጫላችሁ ወይ ይነገራችኋል። ልለፍበት። ምክንያቱም this is drive through, it is not a parking place። እንዲህ ልበላችሁ፣ እግዚአብሔር ለአንዳንዶቻችሁ drive through success አዘጋጅቶላችኋል። It is drive through, don't park there። እስቲ drive through ነው በሉ። እስቲ drive through ነው በሉ። ይሄ ህይወታችን drive through ነው። እግዚአብሔር ready to go አዘጋጅቶላችኋል። Ready to eat አዘጋጅቶላችኋል። Ready to serve አዘጋጅቶላችኋል። Ready to success አዘጋጅቶላችኋል። ከባህሩ በወጡ ጊዜ ይኸውላችሁ፣ ለአንዳንዶቻችሁ ይሄ ዓመት የመውጣት ዓመት ነው። ወደ ምድር በወጡ ጊዜ፣ ወደ ምድር በወጡ ጊዜ ከየት unstable ከሆነ ውሃ፣ ካናወጣቸው ችግር፣ አላስቆማቸው ካለው ነገር፣ ወገኖቼ ልንገራችሁ፣ ብንገፋ ወደማንወድቅበት የብስ የሆነ ማዕበል መጥቶ እንዲያደርገን፣ የሆነ ወጀብ እንዲያደርገን ወደ ምድር ወጥተናል። ወደ ምድር ወጥተናል። ከዚህ በኋላ አንገፋም። ብንገፋም ወደማንወድቅበት ነገር ወጥተናል። ወደ ባህርም ከባህርም ወደ ምድር በወጡ ጊዜ በእሳቱ ላይ በፊሙ ላይ ተቀምጠው እንጀራቸውን አዩ። እግዚአብሔር እንጀራሽን ያሳይሻል። እግዚአብሔር እንጀራህን ያሳይ። እኔ የማዝነው ተቀምጣችሁ I'm so sorry። እንጀራህን ካላየ በሰው እንጀራ ላይ ቁጭ ብለሃል አንተ። እስቲ እንጀራዬን አሳየኝ በሉ። እስቲ እንጀራዬን አሳየኝ በሉ። እንጀራ ህይወትህ ነው። እንጀራ destiny ነው። እንጀራ አገልግሎትህ ነው። እንጀራ ማንነት ነው። ወደ የብሱ በወጡ ጊዜ ወደ ምድሩ እግዚአብሔር ይሄ አንተ ጊዜ ነው ይላል። ይሄ የእናንተ ጊዜ ነው። ይሄ የእናንተ ጊዜ ነው። ወደ ባህሩም በወጡ ጊዜ፣ ወደ መሬቱ ወደ የብሱ በወጡ፣ ይሄ የመውጣት ጊዜ ነው። ይሄ የመውጣት ጊዜ ነው። ከጎን ያለው ሰው እንደዚህ በል፣ ይሄ የመውጣት ጊዜ ነው። ይሄ የመውጣት ጊዜ ነው። ሳትወጣ እንጀራውን ማየት አትችልም። ሳትወጣ እሳቱን ማየት አትችልም። ሳትወጣ ፊሙን ማየት አትችልም። ከወጣ ብቻ ነው እንጀራህን ማየት የምችለው። እግዚአብሔር በዚህ ኮንፈረንስ አንዳንዶቻችሁን ያወጣችኋል። ትወጣላችሁ፣ ተቀብታችሁ ትወጣላችሁ። Success ኣችሁ ያገኛችኋል። ከ success ኣችሁ ጋር ትገናኛላችሁ። ከባህሩም በወጡ ጊዜ በፊሙ ላይ ተቀምጠው እንጀራቸውን እስቲ አያለው በሉ። ግድ የለሽም አያለው በይ። ግድ የለሽም አያለው በይ። ግድ የለህም አያለው በሉ።
ፓስተር አያይላችሁም። ለአንዳንዶቻችሁ ነቢይ አያይላችሁም። ለአንዳንዶቻችሁ ሐዋርያ አያይላችሁም። እናንተን ነው እግዚአብሔር require ያደረገው። እይ፣ ምን ታያለህ? ካላየህ የሚያይ ሰው ይወስድብሃል። ምን ታያለህ? እግዚአብሔር ዓይንሽን ይክፈተው። እግዚአብሔር ዓይንህን ይክፈተው። ለዚህ ነው የለውዝ በትር፣ የለውዝ በትር። አንዳንዶቻችሁ እኮ ይኸውላችሁ ኤርሚያስ ከእናትህ ማህፀን ጀምሮ አንተ ለእኔ የተለየና የተቀባ ምንድን ነህ? አቤት። አንዳንዶቻችሁ በአገልግሎት በቅባት ከእናታችሁ ታላቅ ናችሁ። ኤርሚያስ የአባቱ ታላቅ ነው። ግልብጥ ያለ ወንጌል አይደል? ኤርሚያስ የእናቱ ታላቅ ነው። ኤርሚያስ የእናቱ ታላቅ ነው። ገና በእናቱ ማህፀን ሳይኖር ኤርሚያስ ነበረ። እስቲ እኔ ሳልኖር ነበርኩ በሉ። እኔ እኮ ኖሬ ማታውቀኝ እኮ አንተ የሌለው ስለሚመስልህ እንጂ እኔ ሳልኖር ነበርኩ። ኤርሚያስ አለው እግዚአብሔር መጣና፣ እኔ እኮ የነቢይን እኮ ቴዎሎጂ በጣም ስወደው ግሪክ የለ፣ Aramaic የለ፣ Hebrew የለ፣ በራሱ አካሄድ አጥንቴ ውስጥ እኔ ሰው እንዲሰብክ አይቻላል። ከዚህ በኋላ ሌላ ሰው ቢለው አይደለም የሚገባኝ፣ በጌታ በእግዚአብሔር ፊት ነው የምነግራችሁ። አሁን ቃላት የማሳመር አይደለም፣ ቃላት የመደርደር አይደለም። በመንፈስ የሆነ አንድ ቃል አጥንታችሁን ነው የሚገባው፣ አጥንታችሁን ነው የሚደርሰው። እኔ እኮ ሰብኬዋለሁ እሱ ቢለው እኔ ገረመኝ። ይሄ ሰውዬ ሰው የፈለለው ቆይ ምን አይነት ቃል ነው? ይሄ ሰውዬ ቃል አለው የለውም? እኔ አልሰማኋቸውም፣ እኔ አልሰማኋቸውም። ችግሩ እኮ እኛ የምንፈልገው ግሪክ እንዲል ነው። አይልም፣ አይልም፣ Hebrew አይልም፣ Aramaic አይልም። የራሱ ቴዎሎጂ አለው፣ የራሱ ቋንቋ አለው። አንቺን አሁን ጌታ የሚልሽ በቃ አልፈሽ ስሚ፣ አልፈሽ ስማ። ክብር ለኢየሱስ ይሁን። ከዚህ በኋላ ይሆናችሁ አክንትፍ ብሎ ቢሉ ኢንዛይም ሳይሆን መድኃኒት ይሆናል ምራቃቸው። ምራቃችን መርዝ መሆኑ ይቀራል፣ መድኃኒት ይሆናል። ይሄ እኮ በአንተ ዘመን እኮ ነው ኢየሱስ ያደረገው። ክብር ለኢየሱስ ይሁን። ምን አይነት ወንጌል ነው የሰማነው? ወገኖች ይኸውላችሁ እግዚአብሔር ከጠራችሁ አይደለም honest ሆናችሁለት ውሸታችሁ እንኳን ይሰራል። አብርሃም እቺ እህቴ ናት አለ አይደል? አለ አላለም? ብሏል አይደል? አብርሃም እህቴ ናት ብሎ ሲል እግዚአብሔር ከንጉሱ account ውስጥ ወደ አብርሃም ሊያፈሰው ያለው ገንዘብ አለ። Wrong ህን እግዚአብሔር ወደ target ኡ ይለውጠዋል። እባርክሃለሁ ብሎታል። እንዴት እንደሚባርከው አልነገረውም። አብርሃም እህቴ ናት ብሎ ሲል እግዚአብሔር account ውስጥ ያሉ ገንዘቦችን መውጣታቸው ነው እያላቸው ነው። ከብቶቹን ሊነዳ ነው። አህዮቹን ሊነዳ ነው። ልክ ሰውየው ጋር ገባና ሰውየው ነብይ ነውና ሚስቱን አልሰማችሁም? ሰውየው ነብይ ነውና ሚስቱን እኔና እናንተ ምንለው አብርሃም ዋሸ። ነብይ ቢዋሽም ውሸቱ እስቲ ይመነዘራል በሉ። ለምን መሰላችሁ? አብርሃም የተናገረበትን ልብ ነው የሚያየው፣ እግዚአብሔር አፍ አይደለም። ስለዚህ እንደዚህ አለ፣ በቃ እንዳልሞት ምን ላድርግ? ልካስህ ወይ?